ውዱ አንድ ደቂቃችሁን ስለሰጣችሁኝ ይመቻችሁ። ስለ አንድ ደቂቃ የነበረኝን ግንዛቤ የለወጠልኝን የአንድ ደቂቃው ስራ አስኪያጅ the one minute manager ነው ዛሬ አሪፍ አድርጌ የማቀርብላችሁ። ቪዲዮውን ስትጨርሱ wow ከማለት ባሻገር ሶስት የአንድ ደቂቃ ሚስጥሮችን ታገኛላችሁ። የመጀመሪያው የአንድ ደቂቃ ግብ አፈጻጸም ይባላል። ኬን ብላንቻርድ እና ስፔንሰር ጆንሰን ልብ ወለድ በሚመስል መልክ ምርጥ አድርገው ጽፈውታል። መጽሐፉንም በአንድ ወጣት ጉዞ ያስጀምሩናል። በአንድ ወቅት ልክ እንደናንተ ብርት ያለ አንድ ወጣት ልጅ ነበር። ይሄም ወጣት ውጤታማ ስራ አስኪያጅ የመሆን ህልም ስለነበረው ልምድ ለማግኘት ሲል የተለያዩ ስራ አስኪያጆችን ያናግራል። የመንግስት ባለስልጣናት፣ አመራሮች፣ ኮንስትራክሽን ላይ ያሉ ሰዎች፣ የዩኒቨርሲቲ ፕሬዚዳንቶች፣ የሆቴል ባለቤቶች፣ ባንከሮች፣ ብቻ ምን አለፋችሁ ጾታ ሳይመርጥ ትንሽ ትልቅ ሳይል ብዙዎቹን አግኝቶ ያናግራል። ሰዎችም ሰዎችን እንዴት እያስተዳደሩ እንደሆነ ትልቅ ትምህርት ያገኛል። ነገር ግን በሚያየው ነገር ብዙም ደስተኛ አልሆነም። ድርጅታቸው እያሸነፈ የሚመስል ነገር ግን ሰራተኞቻቸውን መያዝ ያቃታቸው ስራ አስኪያጆች ገጥመውታል። አንዳንድ ሰራተኞቻቸው ጥሩነታቸውን ቢያወሩም ብዙዎቹ ግን አይስማሙበትም። እነዚህን ስራ አስኪያጆች ባገኘው እድል ሁላ ምን አይነት ስራ አስኪያጆች ነን ብላችሁ ታስባላችሁ ብሎ በሚጠይቃቸው ጊዜ የሁሉም መልስ በጣም ተመሳሳይ ነበር። ቀልድ እንደማያውቁ፣ ለሁሉ ነገር እነሱ ከላይ እንደሆኑ እና ትርፍ ተኮር እንደነበሩ ነበር ያገኘው ምላሽ። በድምፃቸውም ውስጥ ውጤትን በማስቀደማቸው የነበራቸው ደስታ ይታያል። ሌሎች የገጠሙት ደግሞ በሰራተኞቻቸው የሚወደዱ፣ ጥሩ የሚባሉ፣ ድርጅታቸው ግን በተቃራኒ እየወደቀ የነበረ ናቸው። እነዚህንም ስራ አስኪያጆች ምን አይነት ስራ አስኪያጅ ነን ብላችሁ ታስባላችሁ ብሎ ሲጠይቃቸው ዲሞክራት እንደሆኑ፣ ሰራተኞቻቸውንም አሳታፊ እንደሆኑና ለሰራተኛቸው ቅድሚያ እንደሚሰጡ ያንጸባርቃሉ። በድምፃቸውም ውስጥ ሰዎችን በማስቀደማቸው የነበራቸውን ደስታ ሊያነብ ችሏል። ነገር ግን ይሄ ልጅ ሁለቱም ውስጥ ሙሉነትን ሊያገኝ ስላልቻለ አልተደሰተም ነበር። በየጊዜው እየደከመና ተስፋ እየቆረጠ ወደ ቤቱ ይመላለስ ነበር። አንድ ቀን ግን ስለ አንድ የተለየ ስራ አስኪያጅ መረጃ ደረሰው። ሰዎች እዚህ ሰው ጋር መስራት እንፈልጋለን ሲሉ እንደሚሰሙና ድርጅቱም ደግሞ በደንብ እያደገ እንደሆነ ሰማ። ይሄ ነገር እውነት ይሆን? ሄጄስ ባናግረው ሚስጥሩን ያካፍለኝ ይሆን ሲል ጓጓ። ቀጠሮም እንዲያዝለት ወደ ስራ አስኪያጁ ጸሐፊ ደወለ። ጸሐፊዋም ጊዜ ሳትፈጅ ጥሪውን ወደ ስራ አስኪያጁ አስተላለፈችለት። ወጣቱም ልጅ ስራ አስኪያጁን መቼ ላገኝህ እችላለሁ ብሎ ሲጠይቅ
በዚህ ሳምንት ከሮብ ጠዋት ውጪ ማንኛውም ሰዓት ይመቸኛል። ሰዓቱን አንተ ምረጥ
የሚል ምላሽ ከማናጀሩ ሲያገኝ ፈገግ አለ። ሰውየው እብድ ነው እንዴ የሚል ነገርም ወደ አይምሮ መጣ። ምክንያቱም ይሄ ሁላ ትርፍ ጊዜ ሊኖረው ይችላል ብሎ መቀበል አልቻለም። ነገር ግን ይሄ ስራ አስኪያጅ ብዙ ስለተወራለት በቀጠሯቸው ሰዓት ወደ ስራ አስኪያጁ ቢሮ ሄደ። ወጣቱ ልጅ ወደ ስራ አስኪያጁ ቢሮ ሲገባ ስራ አስኪያጁ መስኮት ፊት ቆሞ ውጪውን ሲቃኝ አገኘው። ስራ አስኪያጁም ዞር ብሎ ፈገግ እያለ ለልጁ እንዲቀመጥ ግብዣ አቀረበለት።
ምን ላደርግልህ እችላለሁ?
ብሎም ጠየቀው። ወጣቱ ልጅም ሰዎችን እንዴት እንደምታስተዳድር አንዳንድ ጥያቄዎችን ልጠይቅህ እፈልጋለሁ በማለት መለሰ። ፈቃድም እንደተሰጠው ከበታች ሰራተኞቻችሁ ጋር ቋሚ የስብሰባ ጊዜ አላችሁ እንዴ ብሎ ጠየቀ። ስራ አስኪያጁም
አዎ፣ ሁልጊዜ ሮብ ጠዋት ከ3 ሰዓት እስከ 5 ሰዓት ስብሰባ አለን። ለዛም ነው በዛን ሰዓት እንደማልገኝ የነገርኩህ
ብሎ መለሰለት። በዚህ ስብሰባ ምንድን ነው የምታከናውኑት? ወጣቱ ልጅ ለመመርመር ሞከረ።
ሰዎቼ በሳምንት ውስጥ ምን እንዳሳኩ፣ ምን እንዳጋጠማቸው እና ምን እንደሚፈልጉ ሲያብራሩልኝ አዳምጣለሁ። ከዛም ለቀጣይ ሳምንት እቅድ እናወጣለን፣ ስትራቴጂም እነድፋለን።
ስለዚህ ውሳኔዎችን አንተም ሰዎችህም ነው የምትወስኑት በማለት ጠየቀ ወጣቱ።
አዎ፣ አብረን ነው የምንወስነው። ካልሆነ እነሱ መሰብሰባቸው ምን ይጠቅማል?
አሳታፊ ስራ አስኪያጅ ነህ ማለት ነው፣ ወጣቱ ደመደመ።
እኔ በእነሱ ውሳኔ ውስጥ በመግባት አላምንም።
ስራ አስኪያጁ ሙጭጭ አለ። ታዲያ የስብሰባው ጥቅም ምንድን ነው?
አስቀድሜ ነገርኩህ እኮ ወጣቱ፣ እባክህ ነገሮችን አታስደጋግመኝ። የአንተንም የኔንም ሰዓት የሚገድል ነው። እዚህ ያለነው እኮ ውጤትን ለማምጣት ነው። ዋና ዓላማችንም የተቀላጠፈ ውጤትን ማስገኘት ነው።
ስለዚህ የተቀላጠፈ ውጤት ላይ የምታተኩሩ ከሆነ ሰዎቻችሁ ላይ ሳይሆን ውጤት ላይ ታተኩራላችሁ ማለት ነው።
በፍጹም። ይሄን ነገር ብዙ ጊዜ እሰማለሁ።
ብድግ ብሎም መንቀሳቀስ ጀመረ።
በምን ምትሃት ነው ከሰዎች ውጭ ውጤትን ላገኝ የምችለው? በፍጹም የሚነጣጠሉ ነገሮች እኮ አይደሉም። ወጣቱ፣ እስኪ ይሄን ነገር ያው።
ስራ አስኪያጁም ለወጣቱ በኮከብ ቅርጽ ያጌጠና ከጎኑም አንድ ጽሑፍ የተጻፈበት ጌጥ አቀበለው።
አንድ እውነት እንዲያስታውሰኝ ነው ጠረጴዛ ላይ ያስቀመጥኩት።
ስለ ራሳቸው ጥሩ ውጤት የሚሰማቸው ሰዎች ጥሩ ውጤት ያስገኛሉ። ወጣቱም ልጅ ጌጡን አተኩሮ በሚያይበት ሰዓት ስራ አስኪያጁ
እስኪ ስለዚህ አስብ። በጣም ጥሩ የሚባለውን ስራ መች ነው የምትሰራው? ስለ ራስህ ጥሩ ግንዛቤ በሚሰማህ ሰዓት አይደለም ነው ወይስ ጥሩ ስሜት ሳይሰማክ ነው?
ወጣቱ ጭንቅላቱን እየነቀነቀ ስለ ራሴ ጥሩ ስሜት ሲሰማኝ ነው ጥሩ ስራ የምሰራው በማለት መለሰ።
አዎ ልክ ነህ። ሌላውም ሰው ልክ እንዳንተው።
ስራ አስኪያጁ የልጁን መልስ አጠናከረ። ወጣቱም ልጅ አንድ ነገር የተገነዘበ ስለመሰለው ስለዚህ በቂ ስራ እንዲሰራ የሚደረገው ሰዎች ስለ ራሳቸው ጥሩ ስሜት እንዲሰማቸው ማድረግ ነው ማለት ነው።
በትክክል።
ስራ አስኪያጁ ተስማማ።
ነገር ግን ይሄን እንዳትረሳ፣ የተቀላጠፈ ውጤት በብዛት ብቻ አይተመንም፣ ጥራትንም ማካተት አለበት።
ወደ መስኮቱም በመሄድ ወጣቱን ና ወደዚህ በማለት ጠራው። ወደ ውጪም እየጠቆመ
ምን ያህል የውጭ ሀገር መኪኖች አገሪቱ ውስጥ እንደበዙ አስተውለሃል?
አዎ አስተውያለሁ። ዋጋቸው ኪስ ስለማይጎዳና ብዙም ዓመት ስለሚያገለግሉ መሰለኝ በማለት ምላሽ ሰጠ። ስራ አስኪያጁም
በሀገራችን ውስጥ ብዙ መኪኖች አሉ፣ ነገር ግን ጥራታቸው ሰው እንደሚፈልገው አይደለም
በማለት ምላሹን አጠናከረለት። አሁን በደንብ ገብቶኛል። ስለዚህ ዋናው ጥያቄ የብዛትና የጥራት ነው ማለት ነው አለ ወጣቱ።
ጎበዝ ወጣቱ፣ የተቀላጠፈ ውጤት የብዛትና የጥራት ድምር ውጤት ነው።
ወጣቱ የበለጠ ለማወቅ እየጓጓ የበታች ሰራተኞች ውሳኔ ላይ ጣልቃ እንደማትገባ ነግረኸኛል፣ እስኪ ስለ ራስህ ደግሞ ግልጽ አድርግልኝ በማለት ጠየቀ።
ይሄ በጣም ቀላል ነው።
ስራ አስኪያጁ ምንም አላመነታም።
እኔ የአንድ ደቂቃ ስራ አስኪያጅ ነኝ።
ወጣቱ ልጅ በምላሹ ተገረመ። እንዲህ ያለ ነገር በህይወቱ ሰምቶ አያውቅም። ይቅርታ ምንድነክ? ስራ አስኪያጁም ሳቀና
የአንድ ደቂቃ ስራ አስኪያጅ ነኝ። ራሴን እንደዛ ብዬ የምጠራው ከሰዎች ትልቅ ውጤትን ለማግኘት ትንሽ ሰዓትን ስለሚፈጅብኝ ነው።
ወጣቱ ልጅ ግን የበለጠ እየተገረመና ግራ እየተጋባ መጣ። የአንድ ደቂቃ ስራ አስኪያጅ፣ ትንሽ ጊዜ ብቻ ተጠቅሞ ትላልቅ ውጤቶችን የሚያመጣ። ስራ አስኪያጁም ልጁ ግራ መጋባቱን ሲያይ
አላመንከኝም አይደለም? የአንድ ደቂቃ ስራ አስኪያጅ መሆኔን አላመንክም።
ሳቅ ካለም በኋላ
ምን አይነት ስራ አስኪያጅ እንደሆንኩ እንድታቅ ከሰዎቼ ጋር ማውራት አለብህ
በማለት ለጸሐፊው አንድ መልእክት አስተላለፈላት። ጸሐፊዋም አንድ ወረቀት ይዛ መጥታ ለወጣቱ ልጅ አቀበለችው። ስራ አስኪያጁም
እነዚህ ስድስት ሰዎች ናቸው ለእኔ ሪፖርት የሚያቀርቡልኝ፣ የስራ ድርሻቸውና ስልካቸው አለልህ
በማለት አብራራ። ከእነሱ ውስጥ ማንን ላናገር? ጠየቀ ወጣቱ ልጅ።
ይሄ ያንተ ውሳኔ ነው። ከእነሱ ውስጥ ደስ ያለህን ከፈለክ ደግሞ ሁሉንም ማናገር ትችላለህ።
ስራ አስኪያጁ ምላሽ ሰጠ። ማለቴ ከማን ልጀምር? ወጣቱ በድጋሚ ጠየቀ።
ነገርኩህ እኮ ለሰዎች ውሳኔ አልወስንም።
ረገጥ አድርጎ ነገረው።
ውሳኔህን ራስህ ወስን።
ተነስቶም ወጣቱን ልጅ ወደ በር በመውሰድ
ከአንድም ሁለት ጊዜ ቀላል ውሳኔዎችን እንድወስንልህ ጠየቀኝ። በእውነቱ አበሳጭ ነገር ነው ያደረግከው። ከአሁን በኋላ አታስደግመኝ። አንዳቸውን መርጠህ አግኝ፣ ወይም ውጤታማ ስራ አስኪያጅ የሚያደርገውን ነገር ሌላ ቦታ ሄደህ ፈልግ።
ወጣቱ ልጅ መደንገጥ ጀምሯል። የአንድ ደቂቃው ስራ አስኪያጅም የወጣቱን እጅ እየጨበጠ
ሰዎችን እንዴት አድርገህ ለማስተዳደር እንዳለብህ ለማወቅ የምታደርገውን ጉዞ አድንቄያለሁ። ሰዎችን ካወራህ በኋላ ያልተረዳኸው ነገር ካለ እኔ ጋር ተመልሰህ ማውራት ትችላለህ። ተነሳሽነትህን በጣም ወድጄዋለሁ። የአንድ ደቂቃ ስራ አስኪያጅነትንም እንደ ስጦታ ልሰጥህ እፈልጋለሁ። እኔም በአንድ ወቅት ይሄን ነገር ከአንድ ሰው በማግኘቴ ነው የተለወጥኩት። ሙሉ ለሙሉ እንድትረዳው እፈልጋለሁ። ከወደድከውም አንድ ቀን አንተ ራሱ የአንድ ደቂቃ ስራ አስኪያጅ መሆን ትችላለህ።
ወጣቱም ልጅ አመስግኖ ወጥቶ ሄደ። ከጸሐፊዋ ጋም ሲያልፍ ስድስቱን ሰዎች ደውዬላቸው ነበር፣ አምስቱ እዚህ ናቸው፣ ሊያገኙህም ፈቃደኞች ናቸው። ምናልባት የአንድ ደቂቃ ስራ አስኪያጅነትን በአግባቡ ትረዳበታለህ በማለት ግብዣ አቀረበችለት። ወጣቱ ልጅ ካመሰገናት በኋላ ወረቀቱን እየተመለከተ ከሶስቱ ጋር ለማውራት ወሰነ። ሚስተር ትሬኔል፣ ሚስተር ሌቪ፣ ሚስ ብራውን። የመጀመሪያው ሚስጥር የአንድ ደቂቃ ግቦች። ወጣቱ ልጅ ትሬኔል ቢሮ ሲገባ ትሬኔል ፈገግታ የሚነበብበት ጎልማሳ ሰው ሆኖ አገኘው።
ሽማግሌውን ሰውዬ አነጋገርከው አይደለ? ምርጥ ሰው ነው። ስለ አንድ ደቂቃ ስራ አስኪያጅ ስለመሆን አናገረክ?
ጠየቀ ትሬኔል። አዎ ነግሮኛል። ነገር ግን ትክክለኛ ነገር ነው? ወጣቱ ልጅ ለማውጣጣት ሞከረ።
ብታምነው ጥሩ ነው። ለነገሩ ከኔ ጋር አንዳንዴ ነው የምንገናኘው።
ወጣቱ ልጅ ግራ ተጋብቶ ጥያቄ አቀረበ። አንዳንዴ እርዳታዎች ታዲያ ከእሱ አታገኝም?
አንዳንዴ በትንሹ አዳዲስ ተግባራትና አዳዲስ ኃላፊነት ሲኖር መጀመሪያ አካባቢ ላይ እንገናኛለን። በዛ ሰዓት ነው የአንድ ደቂቃ ግቡን የሚያስቀምጠው።
የአንድ ደቂቃ ግብ? የአንድ ደቂቃ ግብ ምንድን ነው? ስለ አንድ ደቂቃ ስራ አስኪያጅ እንጂ ስለ እሱ ነገር አልነገረኝም። ወጣቱ ግራ መጋባቱ ጨመረበት።
አንድ ደቂቃ ግብ አንድ ደቂቃ አስተዳደር ውስጥ ካሉ ሶስት ሚስጥሮች ውስጥ አንዱና የመጀመሪያው ነው።
ትሬኔል መለሰ። ወጣቱ በጉጉት ጠየቀ። ሶስቱ ሚስጥሮች?
አዎ፣ የአንድ ደቂቃ ግብ የመጀመሪያው ምስጢር ሲሆን ለሁሉም ደግሞ መሰረት ነው። አየህ፣ ብዙ ድርጅቶች ውስጥ ሰራተኞቹ ምን እንደሚሰሩ ብትጠይቃቸውና ቀጣይ ደግሞ ሄደህ አለቃቸውን ምን እንደሚሰሩ ብትጠይቀው ሁለት የተለያዩ ዝርዝሮችን ታገኛለህ። አንዳንድ ከዚህ በፊት የሰራሁባቸው ድርጅቶች ውስጥ እነዚህ ነገሮች በአጋጣሚ ተመሳስለው ነበር። ነገር ግን ብዙ ጊዜ የኔ ስራ አይደለም ብዬ በተውኩት ነገር ችግር አጋጥሞኛል።
እዚህ ታዲያ እንደዚህ አይነት ነገር ተከስቶ አያውቅም? ወጣቱ ልጅ ጠየቀ።
እዚህ በፍጹም ተከስቶ አያውቅም። የአንድ ደቂቃው ስራ አስኪያጅ ኃላፊነታችንና ተጠያቂ የምንሆንባቸውንም ነገሮች በግልጽ አስቀምጧል። አንዴ ምን መስራት እንዳለብኝ ከነገረኝና ምን መሰራት እንዳለበትም ደግሞ ከተማመንም በኋላ እያንዳንዱ ግብ ከአንድ ገጽ ሳይበልጥ ይመዘገባል። ከ250 ቃላቶችም እንዳይበልጥ ይደረጋል። በአጭሩ ስነግርህ አንድ ሰው ቢመጣ በአንድ ደቂቃ ውስጥ አንብቦ ሊጨርሰው ይችላል። እሱም እኔም ጋር ኮፒ ይቀመጣል። ሁለታችንም ደግሞ በሰዓታችን የአፈጻጸም ሂደቱን እናያለን።
ታዲያ ለሁሉም ጎሎች አንዳንድ ገጽ መግለጫ አላችሁ ማለት ነው?
አዎ።
ትሬኔል መለሰ። ታዲያ እኮ ባለ ብዙ ገጽ መግለጫ ሊሆንባችሁ ነው።
አይ ብዙ አይደለም።
ትሬኔል ማስረዳት ጀመረ።
ሽማግሌው አንድ የሚያምንበት ነገር አለ። ይሄም 80/20 የግብ አወጣጥ ህግ ይባላል። 80% የሚሆኑት ጠቃሚ ውጤቶቻችን የሚገኙት ከ20% ግቦቻችን ነው። ስለዚህ ዋና ግቦቻችን ከ3 እስከ 6 አይዘሉም።
በጣም ሳቢ ነገር ነው። ወጣቱ ልጅ የተሰማውን ገለጸ። የአንድ ደቂቃ ግብ አያያዝን ተረድቻለሁ ብዬ አስባለሁ።
እንደዚህ ካሰብክ ምን አጋጥሞኝ እንደነበረ ላጫውትህ
በማለት ገጠመኙን ለወጣቱ ልጅ ማካፈል ጀመረ።
አንዱ የአንድ ደቂቃ ግቤ ይሄ ነበረ። የአፈጻጸም ችግሮች ካሉ ነቅሶ አውጥቶ ሲተገበር ለውጥ ማምጣት የሚችል መፍትሄ ማምጣት። በመጀመሪያ እዚህ ስመጣ አንድ ችግር አስተዋልኩኝ። ነገር ግን ምን ማድረግ እንዳለብኝ አላቅም ነበር። ለአንድ ደቂቃ ስራ አስኪያጁም ደወልኩለት። ስልኬንም ሲያነሳ አለቃ ችግር ገጥሞኛል ከማለቴ ጥሩ ነው፣ ለዚህ እኮ ነው የተቀጠርከው የሚል ምላሽ ሰጠኝ። ምን እንደምለውም ግራ ስለገባኝ ዝምታ ሰፈነ። ግን ችግሩ እንዴት መፍታት እንዳለብኝ አላቅም አለቃ፣ ተንተባተብኩኝ። ትሬኔል፣ ለወደፊቱ አንዱ ስራክ ችግሮችን ለይቶ ለእነሱ መፍትሄ ራስክ በራስክ መስጠት ነው። አዲስ ስለሆንክ ግን ናና አናግረኝ። እንደደረስኩም ትሬኔል ምንድነው ችግርህ? ነገር ግን behavioral term ኦቹን አስቀምጥልኝ ሲለኝ መልሼ አስተጋባው። Behavioral term ምንድነው? Behavioral term ማለቴ ስራ አስኪያጁ ያብራራልኝ ጀመር። በስሜት ሳይሆን በግልጽ መለካት በሚችል መልኩ እንድትነግረኝ ነው የምፈልገው። ችግሩን አብራርቼ ነገርኩት። ጥሩ ነው ትሬኔል፣ አሁን ደግሞ ምን መሆን እንደሚፈልግ በ behavioral term ንገረኝ። አላቅም ብዬ መለስኩኝ። እንግዲያውስ ጊዜን አትግደል። እኔ ግራ ገብቶኝ ደርቄያለሁ። ምን እንዲሆን እንደምትፈልግ ካላወቅክ ምንም ችግር አልገጠምህም ማለት ነው። ችግር ሊፈጠር የሚችለው የሆነ ባለውና እንዲሆን ደግሞ በምትፈልገው ነገር መካከል ልዩነት ሲኖር ነው። ቀስ ብዬ አስቤ ምን እንዲሆን እንደምፈልግ ነገርኩት። ታዲያ ምን አሰብክ ብሎ አሁንም አፋጠጠኝ። ይሄን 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 ብዬ የመጣልኝን ነገርኩት። ስለዚህ አሁን ያልከኝን ነገር ካረክ የምትፈልገው ነገር ይከሰታል? አይ በማለት መለስኩ። ስለዚህ ደካማ መፍትሄ ነው ያመጣኸው፣ ሌላ ምን መፍትሄ አለ? አሁንም ሌላ የመጣልኝን ነገር ዘረዘርኩ። ስለዚህ ይሄን ካረክ የምትፈልገው ነገር በእርግጠኝነት ይከሰታል። መዋሸት አልቻልኩም። አይ አልኩኝ። ስለዚህ ይሄም መጥፎ መፍትሄ ነው ማለት ነው። ፈገግ እያለም ምናልባት ሌላ የምታደርገው መፍትሄ አለ? እኔም ምናልባት እነዚህ መፍትሄዎች ማደባለቅ እችላለሁ ብዬ መለስኩ። ጥሩ ሙከራ ነው በማለት አበረታታኝ። በዚህኛው ሳምንት አንደኛውን ነገር ካረኩኝና በቀጣዩ ሳምንት ደግሞ አንደኛውን ነገር ካረኩኝ በእርግጠኝነት ችግሩ ይፈታል። በጣም አስገራሚ ነገር ነው። ችግሩን ፈተህልኛል። በጣም አመሰግናለሁ አለቃ። በጣም ተበሳጨብኝ። ችግሩን እኔ አልፈታሁልህም። ችግርህን ራስህ በራስህ ነው የፈታኸው። እኔ ራስህን አስቀድመህ ልትጠይቃቸው የምትችላቸውን ጥያቄዎች ብቻ ነው የጠየቅኩህ። አሁን ውጣና የራስህን ችግር በራስህ ጊዜ መፍታትን ጀምር። የእኔን ሰዓት አትጠቀም። ያኔ ነው ነገሮችን በራሴ መፍታት እንዳለብኝ ትልቅ ትምህርት የተማርኩት።
ወጣቱም ልጅ እስካሁን የተማረውን ነገር ማስታወሻ ደብተሩ ላይ መዝግቧል። የአንድ ደቂቃ ግብ ሲጨመቅ፣ አንደኛ፣ በግባችሁ ተስማሙ። ሁለተኛ፣ ጥሩ መፍትሄ ምን እንደሚመስል ለማየት ሞክር። ሶስተኛ፣ እያንዳንዱ ግብህን ከ250 ቃላት በላይ ሳይበልጥ በአንድ ገጽ ላይ አስፍር። አራተኛ፣ እያንዳንዱ ግብህን ደጋግመህ አንብበው። ነገር ግን አስታውስ፣ ከአንድ ደቂቃ እንዳይበልጥ። አምስተኛ፣ ያለህበትን ደረጃ ለማየት ከቀንህ ላይ ደቂቃን ውሰድ። ስድስተኛ፣ መፍትሄ ከግብህ ጋር እንደሚሄድ ለማየት ሞክር። ወጣቱ ልጅ አመስግኖ የአንድ ደቂቃ ግብ አያያዝ ታዲያ የመጀመሪያው ከሆነ ሁለቱ ምንድን ናቸው ብሎ ጠየቀ። ትሬኔል ፈገግ እያለና ሰዓቱን እያስተካከለ
ለምን ሚስተር ሌቪን አትጠይቀውም? ዛሬ ጠዋት እኮ ከእሱ ጋርም ቀጠሮ ነበረክ።
ወጣቱ ልጅ ተገረመ። ትሬኔል እንዴት ሊያውቅ ቻለ? ጊዜህን ስለሰጠኸኝ አመሰግናለሁ አለቃ።
ምንም አይደል።
ትሬኔል መለሰ።
አሁን ላይ በጣም ብዙ ጊዜ እያገኘው መጥቻለሁ። እንደምታየኝ እኔ ራሱ የአንድ ደቂቃ ስራ አስኪያጅ እየሆንኩ ነው።
ሁለተኛው ሚስጥር የአንድ ደቂቃ ሙገሳ። ወጣቱ ልጅ ሚስተር ሌቪን ለማግኘት ወደ ሁለተኛ ፎቅ ወጣ። የሌቪን ቢሮ ሲደርስ ሌቪ ከ20ዎቹ መጨረሻ ወይም ደግሞ ከ30ዎቹ መጀመሪያ ላይ የሚገኝ ሰው ሆኖ አገኘው። ልክ ከትሬኔል ጋር እንደተባባሉትም ሽማግሌውን ሰው ማግኘቱን ምን ያህል ገራሚ ሰው መሆኑን አወሩ። ወጣቱም እየጓጓ ሁለተኛው የአንድ ደቂቃ ስራ አስኪያጅ ሚስጥር ምን እንደሆነ ጠየቀ። ሚስተር ሌቪም የአንድ ደቂቃ ሙገሳ መሆኑን ነገረው። እሱ ደግሞ ምንድን ነው? ወጣቱ የበለጠ ጓጓ።
ጥሩ እየሰራህ መሆንህንና አለመሆንህን የሚገልጽ ነው፣ ሚስተር ሌቪ መለሰ።
ወጣቱ ልጅ ሚስተር ትሬኔል በምሳሌ ሲያስረዳው ስለገባው ሌቪንም በምሳሌ ብታስረዳኝ ብሎ ጠየቀው።
ደስ ይለኛል።
ሌቪ ቀጠለ።
ስራ ከጀመርኩ ከትንሽ ጊዜ ቆይታ በኋላ የአንድ ደቂቃ ግብ ላይ ጥሩ እየሆንኩ መጣሁ። በዛንም ጊዜ ስራ አስኪያጁ በአብዛኛውን ጊዜ በአቅራቢያዬ መሆን ጀመረ። አንደኛ እንቅስቃሴዎቼን በጣም በቅርበት ይከታተል ጀመረ። ሁለተኛ እያንዳንዱን progress ኤን ጽፌ እንድልክለት ማድረግ ጀመረ።
በጣም ሳቢ ነው። ለምንድን ነው ግን እንደዚህ የሚያደርገው? ወጣቱ ልጅ ጠየቀ።
በመጀመሪያ በእኔ እምነት እያጣና እየሰለለኝ ስለሚመስለኝ ደስ አይለኝም ነበር። እንደዚህ እያደረገ የነበረበት ምክንያት ግን ከጠበቅኩት በፍጹም ተቃራኒ ነበር።
ወጣቱ የማወቅ ፍላጎቱ ጨመረ። ለምንድን ነው እንደዚህ ሲያደርግ የነበረው?
ጥሩ ነገር ስሰራ ለመያዝ ብሎ ነበር።
ሌቪ መለሰ። ወጣቱ ልጅ አስተጋባ። ጥሩ ነገር ስሰራ?
አዎ።
ሌቪ መለሰ።
እንደዚህ የሚል የድርጅታችን መሪ ቃል አለ።
ሰዎች ሙሉ ብቃታቸው ላይ እንዲደርሱ እርዳቸው። አንድ ጥሩ ነገር ሲያደርጉ ያዛቸው። ሌቪ ቀጠለ።
ብዙ ድርጅቶች ውስጥ የሚደረገው ሰዎቻቸው መጥፎ ነገር ሲሰሩ ለመያዝ መጣጣር ነው። እኛ ደግሞ ሰዎቻችን ጥሩ ነገር ሲሰሩ እንይዛቸዋለን። በዚህም ሰዓት ነው የአንድ ደቂቃ ሙገሳ የሚሰጥክ።
ወጣቱ ልጅ እንዲብራራለት ጠየቀ። ምን ማለት ነው?
አንድ ጥሩ ነገር ስትሰራ ይመጣና እጁን ትከሻህ ላይ አድርጎ በጓደኝነት ድምፅ አይንህን አተኩሮ እያየህ በግልጽ ምን ጥሩ ነገር እንደሰራህና እሱንም ምን ያህል እንዳስደሰተው ይገልጽልሃል።
ምን አይነት ስሜት ይፈጥርብሃል ታዲያ ይሄ? ወጣቱ ልጅ ጠየቀ።
አንደኛ፣ ጥሩ ነገር እንደሰራሁ ወዲያው ነው ሙገሳው የሚደርሰኝ። እንደ ሌላ ድርጅት ዓመታዊ ወይም ደግሞ ወርሃዊ ስብሰባ አይጠበቅም። ሁለተኛ፣ በግልጽ ምን በመስራቴ እንደተደሰተ ስለሚገልጽልኝ ከልቡ መሆኑን እረዳለሁ። ሶስተኛ ደግሞ ወጥነት ያለው በመሆኑ ነው።
ወጣቱ ልጅ አሁንም በጉጉት አስተጋባ። ወጥነት ያለው?
አዎ፣ ዋናው እኔ የሚያስደስት ነገር ልስራ እንጂ የራሱን ሁኔታ አያይም። በጊዜው በሌላ ነገር ተደስቶም ይሁን ተበሳጭቶ እኔን ከማወደስ አይቆጠብም።
ታዲያ ሙገሳው ሰዓቱን አይሻማበትም? ወጣቱ ልጅ ጠየቀ።
በፍጹም፣ ያስደሰተውን ነገር በግልጽና ባጭሩ ስለሚናገር ከአንድ ደቂቃ በላይ አይወስድበትም። ለዛም ነው የአንድ ደቂቃ ሙገሳ የተባለው።
እና ሁልጊዜ ጥሩ ነገር ስትሰራ ለመያዝ ይጣጣራል ማለት ነው?
ሳይሆን አዲስ ፕሮጀክት ስትጀምርና አዲስ ኃላፊነት ሲኖርብህ ነው። ከዛ በኋላ ብዙም አብሮህ አይሆንም።
እንዴ፣ ለምን? ወጣቱ ልጅ ተገረመ።
ከዛ በኋላ እሱና አንተ ሌላ መግባቢያ ይኖራችኋል። አንተም እሱም ያለህበትን progress እኩል ስለምትከታተሉ አንተ ራስህ ጥሩ ነገር ስትሰራ ራስክን በመያዝ ራስክን ማሞገስ ትጀምራለህ።
ወጣቱ ልጅ የተማረውን ነገር በአግባቡ መጻፍ ቀጠለ። የአንድ ደቂቃ ሙገሳ ተጨምቆ። የአንድ ደቂቃ ሙገሳ በደንብ የሚሰራው አንደኛ፣ ለሰዎች ስለሚከሰተው ነገር የተሰማህን በግልጽ እንደምትነግራቸው አስቀድመህ መንገር። ሁለተኛ፣ ሰዎችህን ወዲያውኑ ማመስገን። ሶስተኛ፣ ሰዎችህ ምን ጥሩ ነገር እንደሰሩ በግልጽ መንገር። አራተኛ፣ ለሰዎችህ ምን ያህል እንዳስደሰቱህና ድርጅቱን ምን ያህል እየጠቀሙት እንደሆነ መንገር። አምስተኛ፣ ምን ያህል እንደተደሰትክ እንዲረዱ ከሙገሳው በኋላ አጭር የጸጥታ ጊዜ ማድረግ። ስድስተኛ፣ የበለጠ ተመሳሳይ ነገር እንዲሰሩ ማበረታታት። ሰባተኛ፣ እጃቸውን በመጨበጥ ወይም እነሱን በመንካት አብሮነታችሁን እንዲያዩና ከስኬታቸውም ጎን መሆንህን ማሳወቅ። ታዲያ ሶስተኛው ሚስጥር ምንድን ነው? ወጣቱ ልጅ ቸኩሏል።
ሌቪም ሳቅ እያለ ለምን ሚስ ብራውንን አትጠይቃትም? ከእሷ ጋር ለመነጋገር እንዳቀድክ ተረድቻለሁ።
ለሰጠኸኝ ጊዜ አመሰግናለሁ። ወጣቱ ልጅ ችኮላው አልለቀቀውም።
ምንም አይደል። አሁን ላይ በብዛት ካሉኝ ነገሮች ውስጥ ጊዜ አንደኛው ነው። የአንድ ደቂቃ ስራ አስኪያጅ እየሆንኩ ነው።
ወጣቱ ልጅ እስካሁን በሚሰማው ነገር ቢደሰትም ግን ይሄ ነገር ውጤት ያስገኛል በሚለው ነገር ተጠራጥሯል። ወደ ጸሐፊዋን በመሄድ ከሚስ ብራውን ጋር የነበረው ቀጠሮ ወደ ቀጣዩ ቀን እንዲተላለፍለት ጠየቀ። ጸሐፊዋን ሚስ ብራውንን አውርታ እንደጨረሰች ከሮብ ጠዋት ውጪ ደስ ባለ ሰዓት ና ብላሃለች አለችው። በዋና ከተማውም ወደሚገኘው head office ሄዶ እውነታውን ማረጋገጥ ስለፈለገ ሚስ ጎሜዝ ከምትባል የ head office ሰራተኛ ጋር ቀጠሮ አስያዘ። ወደ ዋና ከተማውም ከሰዓት አካባቢ በመድረስ ከሚስ ጎሜዝ ጋር ተገናኘ። ከሰላምታም በኋላ እባክሽ ከቅርንጫፎቻችሁ ውጤታማና ቀልጣፋ የትኛው እንደሆነ ማወቅ እፈልጋለሁ። ከአንድ ደቂቃ ስራ አስኪያጅ ጋር ማወዳደር ስለፈለግኩኝ ነው። ብዙ ርቀት አትጓዝ። ውጤታማውም ቀልጣፋውም የአንድ ደቂቃው ስራ አስኪያጅ ነው። የሚደነቅ ሰው ነው። የሚገርም ነው። ቆይ እሱ ጋር ያሉት ቁሳቁሶች ከሌሎቹ የተለየ ናቸው? በፍጹም። እንዲያውም እሱ ጋር ብዙ ያረጁ አሉ። ወጣቱ ልጅ ሚስ ጎሜዝ ለሰጠችው ጊዜ ምስጋና አቀረበ። ነገር ግን ከእስካሁኑ የተለየ ምላሽን አገኘ። ባለኝ ሰዓት ስላገኘሁ ደስ ብሎኛል። ሳምንቱ ሙሉ የተጣበበ schedule ነበር ያለኝ። ለዚህ ነገር መፍትሄ እንዲሰጠኝ የአንድ ደቂቃ ስራ አስኪያጅ ጋር መሄድ እፈልጋለሁ። ነገር ግን ለሱም ሰዓት አላገኘሁም። ወጣቱም ልጅ ፈገግ እያለ በስተመጨረሻ እኔ ከተረዳሁት እንደ ስጦታ ላንቺ አመጣልሻለሁ ብሏት ተሰናብቶ ከተመሰቃቀለው ቢሮ ወጣ። በዛም ምሽት እንቅልፍ አጥቶ ስለ ሶስተኛው ሚስጥር ሲያሰላስል አደረ። ሶስተኛው ሚስጥር የአንድ ደቂቃ ተግሳጽ። ወጣቱ በቀጣዩ ቀን ወደ ሚስ ብራውን ቢሮ ሄደ። ሚስ ብራውን በ50ዎቹ ዕድሜ አካባቢ የምትገኝ ስትሆን ልክ እንደ ትሬኔልና ሌቪ ተመሳሳይ አቀባበል አደረገችለት። እሷም የአንድ ደቂቃው ማናጀር ብዙም ጊዜ እንደማታገኘው ስትገልጽለት ከሳምንቶቹ ስብሰባዎች ውጪ በማለት ሀሳቧን ሊያጠናክር ሞከረ። አዎ እንዳልከው ነው፣ ብዙ አንገናኝም፣ አንዳንዴ የተሳሳተ ነገር ስሰራ ካልሆነ በቀር። ወጣቱ ልጅ ደነገጠ። ማለት ስህተት ስትሰሪ ነው የሚያገኝሽ? አዎ፣ ያው ማለቴ አንዳንዴ። መሪ ቃላችሁ ሰዎችን ጥሩ ነገር ሲሰሩ ያዛቸው የሚል አይደል እንዴ? ወጣቱ ልጅ ግራ ተጋብቶ ጠየቀ። አዎ፣ ግን ስለ እኔ ማወቅ ያለብህ ነገር አለ። ምንድን ነው? ወጣቱ አላስቻለውም። እዚህ መስሪያ ቤት ብዙ ጊዜ ቆይቻለሁ። ከላይ እስከታች ሁሉንም ነገር አውቃለሁ። በዚህም ምክንያት የአንድ ደቂቃ ስራ አስኪያጁ ከኔ ጋር ብዙ ጊዜ መቆየት አይጠበቅበትም። ግቦቼንም አንድ ወረቀት ላይ ጽፌ እልክለታለሁ። ሌላው ስለ እኔ ማወቅ ያለብህ ነገር ስራዬን በጣም እወደዋለሁ። በዚህም ምክንያት የአንድ ደቂቃ ሙገሳዬን ራሴ ለራሴ ነው የምሰጠው። ለራስህ ካልቆምክ ማን ሊቆምልክ ይችላል? ግን ሰዓቱን ከኔ ጋር የሚያጠፋው ሳጠፋ ነው ያልሽኝም ብታስረጅኝ። ጉልህ የሆነ ጥፋት ካጠፋው የአንድ ደቂቃ ግሳጼ ይገጥመኛል። የአንድ ደቂቃ ምን? ወጣቱ ያለችውን አስደግማት። የአንድ ደቂቃ ግሳጼ ሶስተኛው የአንድ ደቂቃ ስራ አስኪያጅ ሚስጥር ነው። በምን መልኩ ነው የሚሰራው? ወጣቱ በጉጉት ጠየቀ። ቀላል ነው። ስራው ላይ በጣም የቆየ ሆነ ስራውንም ደግሞ በደንብ እያወቅከው ስህተት ከሰራህ የአንድ ደቂቃ ስራ አስኪያጁ የፈጠነ ምላሽ አለው። ምን ያደርጋል? ወጣቱ ልጅ ጠየቀ። ወዲያውኑ ስህተት መኖሩ እንደተገነዘበ እውነታውን ቁልጭ አድርጎ ያስቀምጣል። በቀጣይ በእጁ ትከሻዬን ይይዛል ወይም ደግሞ አጠገቤ ይሆናል። እንዴት ነው ታዲያ ይሄ ነገር ይረብሻል? አዎ ይረብሻል። ምክንያቱም ፊቱ ላይ ምንም አይነት ፈገግታ አታይም። ቀጥታ አይኔን እያየ ነው የተሳሳትኩትን ቁልጭ አድርጎ የሚነግረኝ። ከዛም በግልጽ የተሰማውን የመቆጨት፣ የመናደድ፣ የመበሳጨት ስሜት ያሳያል።
ምን ያህል ነው ይሄ ጊዜ የሚፈጀው? ወጣቱ ልጅ ጠየቀ።
30 ሰከንድ ቢሆን ነው። ነገር ግን ለእኔ አንዳንዴ ዘላለም ነው የሚመስለኝ።
ከዛስ ምን ይከሰታል? ወጣቱ አቀማመጡን እያስተካከለ ጠየቀ።
ለትንሽ ጊዜ በጸጥታ ይዋጣል።
እሺ ከዛስ?
ቀጥታ አይኔን እያየ ሁሌም በብቃቴ እንደሚተማመን እየነገረኝ የተበሳጨበት ብቸኛ ምክንያትም ለእኔ ክብር ስላለው መሆኑን ይነግረኛል። ይህም በፍጹም ስህተቴን እንዳልደግም ያደርገኛል።
ሚስ ብራውን ብዙ ነገር ስላወራችው ወጣቱ ባጭር ባጭሩ ነበር ማስታወሻ የሚይዘው። በመጀመሪያ ግሳጼውን የሚሰጠኝ ወዲያውኑ እንዳጠፋሁ ነው። ሁለተኛ ቁልጭ አድርጎ ነው ስህተቴን የሚያሳየኝ። ሶስተኛ እኔን ለማጥቃት ብሎ እንዳልሆነ ስለማቅ ለማስመሰል አልሞክርም። ነገሮች ጥሩ እየሄዱ ቢሆንም ከተሳሳትሽ ይገስጽሻል ማለት ነው?
አዎ እንደዛ ነው። ስህተትን ስሰራ በራሴ ላይ መሳቅንም አስተምሮኛል።
የአንድ ደቂቃ ግሳጼን ግን ውጤታማ ያደረገው ምንድን ነው? ወጣቱ ጠየቀ።
የአንድ ደቂቃ ስራ አስኪያጁ እንድትጠይቀው ፈቅጄልሃለሁ
በማለት ወደ በሩ ወሰደችው። ወጣቱም ስለሰጠችው ጊዜ ሲያመሰግናት ሚስ ብራውን ፈገግ ብላ
ምላሼ ምን እንደሆነ ታውቃለህ
ስትለው አብረው ተሳሳቁ። ወጣቱ ልጅ በደንብ እየተረዳ መጥቷል። ከሚስ ብራውን ጋር የቆየው ሰዓት ትንሽ ቢሆንም ብዙ ነገር እንደነገረችው አስተዋለ። ይህንንም በአይምሮ ውስጥ ማመላለስ ጀመረ። የአንድ ደቂቃ ግሳጼ ተጨምቆ። የአንድ ደቂቃ ግሳጼ የሚሰራው አንደኛ፣ አስቀድመህ ሰዎች የሚሰሩትን እንደምታውቅ አሳውቃቸው። የግሳጼው የመጀመሪያ አጋማሽ። ሁለተኛ፣ ሰዎችህን ቶሎ ገስጽ። ሶስተኛ፣ ሰዎችህ የሰሩትን ስህተት እንቅጩን ንገራቸው። አራተኛ፣ ሰዎችህ በሰሩት ስህተት የተሰማህን ግለጽላቸው። አምስተኛ፣ ሰዎችህ አንተ የተሰማህን ስሜት በደንብ እንዲረዱ ከግሳጼህ በኋላ የማይመች ዝምታ ፍጠር። የግሳጼው ሁለተኛ አጋማሽ። ስድስተኛ፣ የሰዎችህን እጅ ጨብጥ ወይም ንካቸው። በዚህም በእነሱ ወገን እንደሆንክ እንዲሰማቸው አድርግ። ሰባተኛ፣ በአንተ ዘንድ ምን ያህል ከፍ ያለ ቦታ እንዳላቸው አስታውሳቸው። ስምንተኛ፣ በአሁኑ ድርጊታቸው ባትደሰትም ባላቸው ብቃት እንደምትተማመንባቸው ንገራቸው። ዘጠነኛ፣ ግሳጼው እዛው መጠናቀቅ እንዳለበት ተገንዘብ። ወጣቱ የአንድ ደቂቃው አስተዳደር ለካ እንደዚህ ቀላል ነው እያለ ወደ አንድ ደቂቃው ስራ አስኪያጅ ሄደ። ነገር ግን አሁንም እንዴት እንደሚሰራ ሙሉ ለሙሉ ግልጽ አልሆነለትም ነበር። የአንድ ደቂቃው ስራ አስኪያጅ ለልጁ አቀባበል እያደረገለት በጉዞ ምን እንደተማረ ጠየቀው። ወጣቱም ልጅ የተማረውን ነገር በደስታ እየዘረዘረ የበለጠ ግን እንዴት እንደሚሰራ ማወቅ እፈልጋለሁ በማለት ጠየቀ።
እስኪ አንድ ጠረጴዛ ላይ ያለ ጽሑፍ ላሳየህ
በማለት ወጣቱን ጋበዘው። ምርጥ የሚባለው ደቂቃዬ ሰዎች ላይ invest ያደረኩት ደቂቃ ነው።
ብዙ ድርጅቶች 50 እና 70% ብራቸውን የሚያፈሱት የሰራተኞቻቸው ደሞዝ ላይ ነው። ነገር ግን ሰራተኞቻቸውን ለማሰልጠን ከ1% በላይ አያወጡም።
እሺ፣ ግን የአንድ ደቂቃ ግብ አያያዝ እንዴት እንደሚሰራ ለማወቅ ጓጉቻለሁ። ስራ አስኪያጁ በክፍሉ ውስጥ እየተንቀሳቀሰ
ቆይ በምሳሌ ልንገርህ። ሌላ መስሪያ ቤት በነበርኩበት ጊዜ አንድ ቀን ቦሊንግ እየተጫወትን ችግር ፈቺ ከሆኑት ሰራተኞች ውስጥ አንዱ የቦሊንግ ኳሱን ወረወረ። ከዛም ትንሽ ጠብቆ እየጮኸ መዝለል ጀመረ። ለምን ደስተኛ የሆነ ይመስልሃል?
ሁሉንም ፒኖች በመጣሉ።
በጣም ትክክል። እሱና ጓደኞቹ ግን ስራ ላይ ለምን እንደዚህ የማይደሰቱ ይመስልሃል?
ፒኖቹን በግልጽ ስለማያቸው ወጣቱ ልጅ ፈገግ ብሎ መለሰ።
ትክክል።
የአንድ ደቂቃው ስራ አስኪያጅ የመልሱን ትክክለኝነት አረጋገጠለት።
በአብዛኛው ስራ አስኪያጆች ሰዎቻቸው ምን መስራት እንዳለባቸው ያውቃሉ። ነገር ግን በግልጽ ለሰዎቻቸው ለማስረዳት ሲሞክሩ አይታይም። በቃ በራሳቸው ይወቁ በማለት ያስባሉ። ይሄ ግን ምን መሰለህ፣ ሰውየውን ኳሱን እንዲወረውር አድርገኸው ፒኖቹን ግን በጨርቅ እንደመከለል ነው። ኳሱንም ሲወረውር ጨርቁን አልፎ ፒኖቹን ሊመታ ይችላል። ነገር ግን ድምፃቸውን መስማት ብቻ እንጂ ሊያየው የሚችለው ነገር የለም። እንዴት ነበር ብለህ ስትጠይቀውም እኔ እንጃ ብሎ ነው ሊመልስልህ የሚችለው። ወይም ደግሞ እስኪ እንደዚህ አስበው፣ ጎበዝ የተባሉ የእግር ኳስ ተጫዋቾችን ሜዳ ውስጥ አምጥተህ ነገር ግን ጎል የሚባል ነገር ባይኖር፣ አንዳንዴ ደግሞ ያ ቦሊንግ ተጫዋች ኳሱን ይወረውራል፣ ጨርቁንም አልፎ ፒኖቹን ይመታል። እሱም ድምፁን ይሰማል። አጫዋቹም ሁለት ጣቱን ከፍ አድርጎ ሁለት ጥለሃል ይለዋል። ብዙ ስራ አስኪያጆች ግን ምን የሚያደርጉ ይመስልሃል?
ወጣቱ ፈገግ እያለ ስምንት ስተሃል ነው የሚሉት።
ልክ ነህ ወጣቱ።
የአንድ ደቂቃው ስራ አስኪያጅ በልጁ ለውጥ እየተደሰተ ነው። ራሱ በራሱ የሰራውንም አንድ ጌጥ ለወጣቱ አሳየው። ሁሉም ሰው የማሸነፍ ብቃት ውስጡ አለ። አንዳንዶች በተሸናፊነት ውስጥ ሊደበቁ ይችላሉ። ነገር ግን ሁኔታቸው እንዳይሸውድህ።
አየክ፣ እንደ ስራ አስኪያጅ ሶስት አማራጮች ነው ያሉ። አንደኛ አሸናፊዎችን መቅጠር፣ እነሱ ደግሞ ለማግኘት የሚከብዱና ስታገኛቸውም ደግሞ ብዙ ብር የሚያስወጡ ናቸው። ሁለተኛ አሸናፊዎችን ማግኘት ካልቻልክ ወደፊት አሸናፊ የመሆን ብቃት ያላቸውን ሰዎች መቅጠር፣ አሰልጥነህም አሸናፊ ታደርጋቸዋለህ። እነዚህን ሁለቱን ደግሞ ማድረግ ካልቻልክ ሶስተኛው አማራጭ ጸሎት ነው የሚሆነው።
ወጣቱ ደንግጦ የሚጽፈውን አቋረጠና ጸሎት ብሎ ጠየቀ።
ታዲያ ምን ልበል፣ ሌላ መፍትሄ ምን አላቸው?
ስራ አስኪያጁ ሳቀ።
የመጀመሪያዎቹን አይነት ሰዎች ካገኘህ ከአንተ የሚጠበቀው የአንድ ደቂቃ ጎልን ብቻ ማስተዋወቅ ነው። ሌላውን ሁሉም ስራ ራሳቸው ይወጡታል።
ወጣቱ እንደገባው ለመግለጽ ፈለገ። ልክ እንደ ሚስ ብራውን ማለት ነው። የአንድ ደቂቃ ጎል ግን ከአንድ ደቂቃ መብለጥ የለበትም አይደለ? አያይዞ ጠየቀ።
ልክ ነህ ወጣቱ።
ተንዛዛ ጎላቸውን ደጋግመው ለማየት ፍላጎት ያጣሉ። ዋና ጎላቸውን ብቻ እንዲጽፉ የማደርገውም ለዛ ነው። አይተህ ከሆነ ይሄ ጌጥ ሁሉም ከኔ ጋር የሚሰሩ ሰዎች ጋር አለ።
አለ ስራ አስኪያጁ ለልጁ ወደ አንድ ጌጥ እየጠቆመ። አንድ ደቂቃ ውሰድ፣ ግብህን እይ፣ አፈጻጸምህን እይ፣ አፈጻጸምህ ከግብህ ጋር እየሄደ መሆኑን እይ። ወጣቱ ተገረመ። እነዚህን ጌጦች አላስተዋላቸውም ነበር። ለእኔስ አንድ ማግኘት እችላለሁ?
አዎ፣ አዘጋጅልሃለሁ
አለ ስራ አስኪያጁ። ወደ አንድ ደቂቃ ሙገሳ ማለፍ እንችላለን? ጠየቀ ወጣቱ።
አዎ እንችላለን። በጉጉት እየጠበቅክ እንደሆነ አልጠራጠርም።
አዎ በጣም በጉጉት፣ ወጣቱ መለሰ።
እስኪ አንዳንድ ምሳሌዎችን እኔ ከዛ ምናልባት ግልጽ ይሆንልሃል።
እሺ ደስ ይለኛል።
በእርግቦች እንጀምርና ወደ ሰዎች እንመጣለን። አንድ ያልሰለጠነ እርግብ አለህ እንበል። ይሄ እርግብ በሳጥኑ ግራ በር ስትከተው ወደ ሳጥኑ የቀኝ በር ሄዶ የበሩን መክፈቻ በቀኝ እግሩ እንዲነካ ፈልገሃል። ይህን እንዲያደርግ ግን ዝም ብለህ እርግቡን ብትለቀው በረሃብ ይሞታል።
ልክ ነው፣ ከባድ ነው የሚሆንበት፣ ወጣቱ አረጋገጠ።
ነገር ግን ይህን እርግብ ማለማመድ ያን ያህል ከባድ አይደለም። እርግቡ ወደ ፈለክበት አንድ መስመር ሲሄድ ምግቡን ትሰጠዋለህ። ግን እኮ እርግቡ እዚህ እንዲቀር አይደለም የምትፈልገው። የት እንዲደርስ ነው የምትፈልገው?
ጠየቀ ስራ አስኪያጁ። ከላይ በቀኝ በኩል፣ መለሰ ወጣቱ።
ልክ ነህ። ነገር ግን እርግቡ ይሄን ሲለምድ ወደ ፈለግንበት አዲስ መስመር እስከሚሄድ ምግቡን ትከለክለዋለህ። በቆይታም አዲሱ መስመር ጋር ሲደርስ ምግቡን መመገብህን ትቀጥላለህ። ነገር ግን እዚህ ጋር ማድረግ ያለብህ አዲሱ መስመርህ ከእርግቡ ብዙም ያልራቀና ሊደርስበት የሚችል መሆኑን ማረጋገጥ ነው። ስለዚህ እንደዚህ እያረክ እያረክ እርግቡ ሄዶ የበሩ መክፈቻ ጋር እስከሚደርስና በቀኝ እግሩ እስከሚነካው ድረስ ትቀጥላለህ። ሰዎችም ጥሩ ነገር ሲሰሩ ለመያዝ የምንጣጣረው እዛች መስመር ላይ ሲደርሱ ሙገሳና ሽልማት ለመስጠት ነው።
ወጣቱ መለስ ብሎ እያሰበ ስለዚህ ይሄ አሸናፊዎችን ማግኘት ካልቻልክ አሸናፊዎችን ፍጠር ያልነው መንገድ ነው። ሰዎች ላይ ደግሞ እንዴት እንደሚሰራ ባይ የበለጠ ደስተኛ ሆናለሁ በማለት ጠየቀ።
ሕፃን ልጆችን እንዴት ነው እንዲራመዱ የምናስተምራቸው? እስኪ አስበው፣ ከሕፃኑ ፊት ቆመህ ተራመድ ብትለው፣ ሲወድቅም አንስተህ ብትመታው። ነገር ግን ትክክለኛው ገና የመጀመሪያ ቀን ሲንገዳገድ ደስ ይልሃል፣ ቆመ ቆመ ትላለህ፣ ታቅፈዋለህ፣ ትስመዋለህ። በቀጣይም እግሩን እያንቀጠቀጠ ለመራመድ ሲሞክር ከልብህ ታበረታተዋለህ። እስኪራመድም እንደዚህ እያደረግክ ተራማጅ ታደርገዋለህ። ስለዚህ እኔም ሰዎች አዲስ ነገር ለመስራት ሲሞክሩ ለመያዝ እጥራለሁ፣ ወዲያውም ደግሞ ሙገሳ እሰጣቸዋለሁ።
እኔም ከግሳጼ ሙገሳ ይሻለኛል። ወጣቱ ልጅ ፈገግ አለ። የአንድ ደቂቃ ግብና የአንድ ደቂቃ ሙገሳ ለምን እንደሚሰሩ በደንብ ገብቶታል። በጣም ጥሩ አለ የአንድ ደቂቃው ስራ አስኪያጅ በመሃል ገብቶ። ነገር ግን የአንድ ደቂቃ ግሳጼ ለምን እንደሚሰራ አልገባኝም በማለት ወጣቱ በግልጽ ተናገረ።
የአንድ ደቂቃ ግሳጼ የሚሰራባቸው ብዙ ምክንያቶች አሉ። ለመጀመር ግን የአንድ ደቂቃ ግሳጼ ምላሽ በጣም ፈጣን ነው። ጥፋቱን እንዳየህ ወዲያው ነው የምታካሂደው። ብዙ ስራ አስኪያጆች ስህተቶችን ያጠራቅሙ ያጠራቅሙና እነሱ ሲበሳጩ ስህተቶችህን አንድ ላይ ይዘረግፉልሃል።
ወጣቱ ልጅ ጥልቅ ትንፋሽ እየወሰደ እውነት ነው በማለት አብሮነቱን ገለጸ።
በዚህም ሰዓት ወይ ጭቅጭቅ ይፈጠራል ወይም ደግሞ ቂም ተያይዘው ይለያያሉ። ችግር ሲፈጠር ግን ወዲያው ወዲያው እየፈቱ ቢመጡ ይሄ ነገር አይከሰትም ነበር። ሁለተኛው የአንድ ደቂቃ ግሳጼን ሳረግ በፍጹም ሰውየውን አላጠቃም። በዚህም ምክንያት ራሳቸውን ለመከላከል አይጣጣሩም። እኔ የምገስጸው ባህሪያቸውን ብቻ ነው።
ወጣቱም ለዛ ነዋ በሁለተኛው የግሳጼ ክፍል ሙገሳ የምታረገው።
አዎ ልክ ነው።
ስራ አስኪያጁ ተስማማ። ግን ለምንድን ነው ሙገሳውን ከተግሳጽ የማታስቀድመው? አለ ወጣቱ በመምከር መልክ።
እንደዛ እንኳን አይሰራም። አንዳንድ ሰዎች መልካምና ጠንካራ ስራ አስኪያጅ ይመስላቸዋለሁ። ነገር ግን በደንብ የሚገልጸኝ ጠንካራና መልካም የሚለው ነው።
ጠንካራና መልካም? ወጣቱ አስተጋባ።
አዎ።
የአንድ ደቂቃ ስራ አስኪያጅ አረጋገጠ።
እንዲያውም ለሺህ ዓመታት ያህል የሰራ አንድ ፍልስፍና አለ። በጥንት ጊዜ አንድ ንጉሠ ነገሥት አማካሪውን ይጠራና ለምንድነው ስራ ማንከፋፈለው? ካሁን በኋላ ሁሉንም ቅጣቶች አንተ ታደርጋለህ፣ ሁሉንም ሽልማቶች ደግሞ እኔ አደርጋለሁ ይለዋል። አማካሪውን በመስማማት እሺ ሁሉንም ቅጣቶች እኔ አደርጋለሁ፣ ሁሉንም ሽልማቶች ደግሞ አንተ አድርግ አለው።
ታሪኩን ካሁኑ ሳልወደው አልቀርም። ወጣቱ በመሃል ገብቶ ተናገረ።
ትወደዋለህ ትወደዋለህ።
የአንድ ደቂቃው ስራ አስኪያጅ ፈገግ አለ።
ነገር ግን ንጉሱ አንድ ነገር ሲናገር ከህዝቡ ውስጥ የሚታዘዝም የማይታዘዝም ነበር። አማካሪው ሲናገር ግን ሁሉም ታዛዥ ነበር። ንጉሱም ይሄን ሳይ በድጋሚ አማካሪውን አስጠርቶ ስራ መለዋወጥ ይገባናል፣ ካሁን በኋላ አንተ ሁሉንም ሽልማቶች ትሸልማለህ፣ እኔ ደግሞ ሁሉንም ቅጣቶች እቀጣለሁ ይለዋል። ከዛም ሁሉንም ቅጣቶች ንጉሱ ማድረግ ሲጀምር ሁሉንም ሽልማቶች ደግሞ አማካሪው ማድረግ ጀመረ። ምን እንደተከሰተ ግን ታውቃለህ? ህዝቡ ይሄ ንጉስ አዲስ አመል አመጣ ብለው ከስልጣን ያወርዱታል። የሚተካው ሰው ደግሞ ሲፈልጉ ወደ ሸላሚነት የተለወጠው አማካሪ ተመረጠ። እናም መጀመሪያ ኃይለኛ ሆነ፣ ከዛ መልካም መሆን ያዋጣሃል። ትልቁ የተግሳጽ ቁልፍ ደግሞ ይሄ ነው
በማለት ወደ አንድ ወደሚወደው ጌጥ አመለከተ። እኛ በፍጹም ጸባያችንን አይደለንም፣ ጸባያችንን የምናስተዳድር ሰዎች ነን። ከተግሳጽ በስተጀርባ ብዙ እንክብካቤና ብዙ ክብር እንዳለ ተረድቻለሁ አለ ወጣቱ።
ይሄን መረዳት በመቻልህ ተደስቻለሁ።
አለ ስራ አስኪያጁ። ወጣቱም ወደ ማስታወሻ ደብተሩ እየጠቆመ ይሄ ደግሞ እኔ የሰራሁት ጌጥ ነው በማለት ለስራ አስኪያጁ አሳየው። ግብ ጸባይህን ያስጀምራል፣ ውጤት ደግሞ ጸባይህን ያስቀጥላል።
በጣም ደስ የሚል ነው።
ስራ አስኪያጁ አድናቆቱን ገለጸለት። የእውነት? ወጣቱ ባለማመን በድጋሚ ጠየቀ።
ወጣቱ፣ የድምፅ ማጫወቻ እኮ አይደለሁም። ለምንድን ነው የምታስደግመኝ?
ወጣቱ ውዳሴን አገኛለሁ ሲል ግሳጼ አጋጠመው።
ወጣቱ፣ በጣም ወድጄሃለሁ። ለምንድን ነው እዚህ የማትሰራው?
ስራ አስኪያጁ ጥያቄ አቀረበ። ወጣቱ ልጅ በመደነቅ ማስታወሻ ደብተሩን እያስቀመጠ እዚህ ላንተ እንድሰራ
ሳይሆን ለራስህ እንድትሰራ፣ ልክ እንደ ሌሎች ሰዎቼ። እዚህ ማንም ለማንም አይሰራም።
በጣም በደስታ መለሰ ወጣቱ ልጅ። ከጥቂት ጊዜያት በኋላም እሱ ራሱ የአንድ ደቂቃ ስራ አስኪያጅ ሆነ። ሰዎች እንዲጠቀሙን በማሰብ ያወቀውን ሁሉ በትንሽ ወረቀት ላይ አዘጋጀ። በዚህም ወረቀት የተጠቀሙት ብዙዎች ሲሆኑ ሚስ ጎሜዝ አንደኛዋ ነበረች። አንድ ቀንም ቢሮ ውስጥ ሳለ ስልኩ አንቃጨለ። ሲያነሳውም ጸሐፊው ነበረች። አንድ ወጣት ልጅ ልታገኝህ ትፈልጋለች። ሰዎችንም እንዴት እንደምታስተዳድር ካንተ መማር ትፈልጋለች። ደስ ባላት ጊዜ ትምጣ፣ የማውቀውንም ሁሉ share አረጋታለሁ ሲል ራሱን አገኘው። ጸሐፊውም "Share it with others" በማለት መጽሐፉን ይዘጋል። እናንተም ቪዲዮ ከተመቻችሁ ለሌሎች share አድርጉ። Comment ላይ ደግሞ ምን እንደተመቻችሁ ብትጽፉልኝ ደስ ይለኛል። ይሄ ቪዲዮ ተመችቷችሁ ከነበረ ደግሞ በዚሁ ጸሐፊ የተጻፈ Who Moved My Cheese፣ አይቤን ማን ወሰደው የሚል መጽሐፍ እዚህ ጋር ታገኛላችሁ። ለለውጥ የሚሆን ቪዲዮ ነው። እዛ እንገናኝ።